ከዚህ በማስከተል ወደዚህ ጋብዛችኋለሁ። ካፒቴን መኮንን ሞቅ አድርጋችሁ ተቀበሉ። ካፒቴን መኮንን ወደ መድረኩ። ካፒቴን ካፒቴን የውሃው እንዳይደርቅ እንዳይደርቅ ጉሮሯችን።
Thank you. አመሰግናለሁ። አዎ።
ካፒቴን እንዴት ኖት?
እግዚአብሔር ይመስገን ደህና ነኝ። በጣም
ጤንነቱ አሁን እንዴት ነው?
በጣም አስተማማኝ ሆኗል። አሁን እንደገና አዲስ spare part ገብቷል መሰለኝ ከእግዚአብሔር እንደገና ተመልሻለሁ።
አዎ አዎ። ዶክተሮች ግን ይህን ያህል ጊዜ ነው የቀረህ የማለት ስልጣኑን ማን የሰጣቸው?
አይ ዝም ብሎ ግምት ነው እንጂ ስልጣን ማሰጣቸውና
አንዳንዴ እኮ እሱ ያለውም ሰው ካለው ደግሞ እሱ የሚለው ደግሞ አንዳንድ ተአምራቶች እኮ ይፈጠራሉ ብዬ ነው።
እንዴ በጣም እንጂ ተፈጥሯል እንጂ አሁን እኔ ጋር መጀመሪያማ ያው ተስፋ የለህም ተብዬ እኮ ነው የተመለስኩት።
ደረጃ 4 ካንሰር ነበር። ደረጃ 4።
ደረጃ 4 ካንሰር አጥንቴ ሁሉ ገብቷል። የኩላሊት ድንጋይ ተሰብሮ ወጥቶ ዘግቶት ኩላሊቴ አብጧል። ብዙ ችግር ነበረው። እግዚአብሔር አልፈለገውማ። እግዚአብሔር ዳን ሲለኝ ዳንኩኝና መጣሁኝ። አሁን ማያመኝ አሁን ያስቸገረኝ ብዙ መብላት ነው።
አዎ ምግብ ይበላሉ አሁን።
አዎ አላገባብ እየበላሁ ነው።
እሱ ግን ጥሩ ነው።
ልብሴ ሁሉ እየጠበበኝ ያስቸገረኝ።
በፊት ቀጭን ነበሩ ማለት ነው።
አይ መጠነኛ ነበርኩ፣ ጥሩ ጡንቻ ነበረኝ። አሁን ጡንቻው ሟሾ ነበር። እንደገና ለመሙላት ከጡንቻው ጮማው እየበለጠ አስቸገረ።
እሱ ደግሞ ሌላ በሽታ እንዳያመጣ ጥንቃቄ ይፈልጋል።
እግዚአብሔር ትክክል ነው፣ ትክክል ነው።
ስለ እርስዎ እንግዲህ ባለፈው ስናወራ የካንሰር ካንሰርድ ነው ግን ዶክተር የሰጠዎት የእድሜ ከዚህ ጊዜ እስከዚህ ጊዜ ነው የሚኖሩት የሚባል ነገር ተቀምጧል።
አዎ
አንድ ዓመት አካባቢ።
አሁን እንዴ በጣም እንጂ በጣም ደህና ነኝ አሁን።
ስለዚህ ጤንነት ተሰማዎታል። ለካፒቴን ጤንነት ተመኙላቸው እስኪ። በጣም ደስ ይላል።
አመሰግናለሁ።
ስለዚህ እንደው ቅድም እያልኩ ነበር እኔ አሁን ዶክተሮች አንድ ዓመት ብቻ ነው በህይወት የምትኖረው ቢሉኝ እኔ አልዋሽም። ካፒቴን እንደው ህዝብ እንዲያደንቀኝ አልፈልግም። እንደ እርስዎ ድፍት ብዬ ለህዝብና ለሀገር የሚጠቅም ስራ ለማሰብ ቀርቶ አሸሸ ገዳዩ ላይ ማተኩር ይመስለኛል። ያው እኔ እወዳለሁ፣ ትንሽ አስቸጋሪ ሰው ነኝ።
አይ ምናልባት እንደሱ አይሆንም ይችላል። በእኔ አይነት አስተሳሰቡ ምንድን ነው የሚባለው team work ነው አይደለም እንዴ? እና አንድ የኳስ team ልዩ ልዩ መስመር አለው የሚሰራበት፣ ያኛውም አንዱ መድፈን አለብህ።
አዎ
ስለዚህ ምንም ቢመጣ okay መጥቷል፣ ይሄኛውን ሰርቼው ነው የምትሄደው እንደምትል የተረጋገጠ ነው።
እውነት።
አዎ እኔም መጀመሪያ ፈራ ነበር። ያው ፓይለት ሆኜም ብዙ ፈራ ነበር አለ። አንዳንድ ነገሮች ቢያስደነግጡ ይመጡ ነበር።
አዎ
ግን መብረር አላቆምኩም። አሁን ደግሞ መኖርን አላቆምኩም፣ መስራትንም አላቆምኩም።
ይሄ በጣም ለምን ያህል ጊዜ አበረሩ?
31 ዓመት ከአብዛኛውን ጊዜ በበረራ ላይ ነው የቆየሁት።
በቃ መሬት ላይ ከነበሩት አየር ላይ የኖሩት ይበልጣላ።
እንደዛ እኩል ለእኩል ይመስላል አሁን።
እውነት
አዎ በመጨረሻ ላይ አዎ አየር ላይ ብቻ ወደ 28,000 ሰዓት ነበርኩኝ። ብዙ ነው።
ብዙ ነው።
አዎ ብዙ ነው።
28,000 ሰዓት በረሩ።
አዎ
ይሄ እውነት ለመናገር እኔ የሰማሁት ካፒቴን እያበረሩ በፊት እንደውም plane ኑን እንደው የሆነ ነገር እኮ እምቢ ቢለኝ ኢትዮጵያ ውስጥ የቱ ጋ ነው የማሳርፈው? ምክንያቱም አገሪቷ እንዳለች ደን በደን ነች ይሉ ነበር አሉ።
ትክክል ነው ነበረች።
እውነት ነው።
አዎ
በኋላ ላይ እየቆዩ ግን ሰው በመጥረቢያ በመጥረጊያ በመጥረቢያ እያለው የኔን አናት መሰለ መሰለኝ አገሩ።
የኔ ቀድሟል ካንተ ግን።
እውነት
አዎ
ያኔ እንደ ካፒቴን ብቻ ሳይሆን እንደ አንድ ስራ ፈጣሪ ሰው ለምንድን ነው ሰው እንጨት እየቆረጠ የሚያበስለው በሚል የራስዎትን ፈጠራ ለመፍጠር በቁ የሚባል ነገር ነው የሰማሁት።
አዎ
እውነት
ትክክል ነው። አዎ እሱ አዎ በጣም እንትን ነው። ከሰው በፊትም ያው እንግዲህ ሁሉም ተሰጥኦ አለው። አንተም ተሰጥኦ አለ። ሁሉም ተመልካቾቻችሁ ሁሉ ልዩ ልዩ ተሰጥኦ አላቸው። ያንን ተሰጥኦ ማዳበር ነው። እኔ ደግሞ እንትን አዳዲስ ነገር መስራት ተሰጥኦ ነበረኝ እና ከዛ በፊት እንደውም አይሮፕላን በራለሁ ብዬም አልነበረም። አይሮፕላን ሰራለሁ ብዬ ነበር የገባሁት።
ይሄ ደስ ይላል።
Aeronautical engineer ነበር ሁሉ ነበር። ግን በመካከል ብር አነሰና ደሞዙ ከፍ ይላል እዛኛው መብረሩ፣ እዛ ላይ ገባሁኝ እንጂ የመጀመሪያም ለመስራት ነበር።
አዎ
እንዳልከው አሁን የዛን ጊዜ በትንሽ አይሮፕላን ነበር የምንበረው እና ጫካው ሌላ ነበር። የት ነው የምናርፈው ቢበላሽ የሚል ነበር። አሁን አይ ኧረ እንደው ያስፈራል።
አሁን ማረፊያው ብዛቱ ብትፈልጉ ራሱ እኔ አናት ላይ እዚህም ላይ ማረፍ ይቻላል።
የኛው ለስለስ ይላል፣ ያኛው ወጣ ገባው በጣም ኮረኮንች ነው። ስለዚህ ያስፈራል፣ የባሰ የባሰ ያስፈራል። ኑሮም እንትን ነው እና የአየር ሁኔታም እየተቀያየረ በየጊዜው አሁን በጣም መጥፎ ሁኔታ ላይ እየደረሰ ነው ዓለም በሙሉ። ለዛ መታደግ አለብን የሚል እንግዲህ አንድ ሀሳብ ይዤ መጣሁኝ ከውጭ።
ያ እንግዲህ ምናልባት እጄ ላይ አለ አንዳንድ ፎቶዎች። ለምሳሌ ይሄ ፎቶ ምንድን ነው?
ይሄኛው በነጭ ጋዝ የሚሰራ ምድጃ ለሆቴሎች ነው። ይሄኛው ለሆቴሎች ልክ እንደ ከውጭ እንደመጣው ይሄ የቡታ ጋዝ ኤሌክትሪክ ምድጃ እንደሚባለው ይሄኛው ከኤሌክትሪክ በ50% ቆጣቢ ነው።
አዎ
ከእንጨትና ከሌላ ባዮጋዝ በ80% ይቆጥባል ነዳጅ። እንግዲህ ይሄ እንትኑ ትልቁ ነገሩ ሀገራችን ጋዙን ከውጭ ነው የምትገዛው፣ በብር ነው።
አዎ
እዚህ መጥቶ ደግሞ ባለክር ምድጃ ባለቀበቶ ምድጃ ምናምን ያባክናል። ይሄኛው ግን 80% ወደ ንዳድ ይቀይራል።
ኦ
ስለዚህ እኛ የምናስገባውንም ገንዘብ ይቆጥባል፣ ተጠቃሚውንም ይጠቅማል።
ስለዚህ እርስዎ ነው የፈጠሩት።
ትክክል ነው። አዎ ኤኮ የሁሉ ነሽ።
የምድጃው ስም ማን ተባለ? ለእኮ የሁሉ ነሽ። በጣም ደስ ይላል። የሁሉ ነሽ የሁሉ ነሽ ግን ሲባል ሁሉም ሰው ያለምንም ችግር ሊጠቀምብሽ ይችላል ነው።
ያ ትክክል ነው። ከትንሽ እስከ ትልቅ ቤት ፕሬዚዳንት ግርማ ቤት ነበር ይሄ።
እውነት?
አዎ
ኦ እንደውም እኔ ስሰማ በኢትዮ ኤርትራ ጦርነት ለወታደሮች የሚዘጋጀው ምግብ በእርሶ ምድጃ ነበረ። ወደ 800 ምድጃ በቅናሽ ነበር ያቀረቡት የሚባል ነገር ሰምቻለሁ።
ትክክል ነው። በዛን ጊዜ ደግሞ እቃውም በጣም ውድ አልነበረም እና ብዙ እንግዲህ ከጦርነቱ በኋላ ብዙ ወታደሮች ሲመለሱ የሚያበስሉበት ሲያጡ የዛን ጊዜ የነበሩት ሳይንስና ቴክኖሎጂ ጌታቸው የሚባሉ ነበሩ እና የኔን ምርምር ያውቁ ነበር። እሱን ወዲያውኑ ወስደው ratify አድርገው ከውጭ ከሚመጣው ሁሉ የተሻለ ነው በማለት በአስቸኳይ አድርስ ተብሎ 800 ምድጃዎች አድርሰንላቸው አስተምረናቸው እንዴት እንደሚጠቀም። እሱ ብቻ አይደለም፣ ያንን ምድጃ ለሰላም ጠባቂ ሩዋንዳም ይዘው ሄደዋል፣ ሞንሮቪያም ይዘው ሄደው ሲመለሱ እንደውም ሽልማት ሰጥተውኛል።
ኦ ይሄ በራሱ እውነት ለመናገር ካፒቴን እያየው ነበር። ለምሳሌ የድሬዳዋው ጎርፍ ጊዜም የእርሶ ምድጃ ፈጥና ደርሳለች።
ትክክል ነው። አዎ ይሄኛው እኛ ከኔ ድርጅት አምስት ከእንትን Forum for Environment የሚባል አቶ ንጉሱ አክሊሉ እዛ እንትን ነበር። እሳቸው ደግሞ አስተባብሮ 8 ገዝተው ወስደን እዛ ምግብ እያበሰልን አሳይተናቸዋል፣ አስተምረናቸው ሰጥተናቸው ነው የመጣ ነው።
ይሄ በጣም አስደሳች ነው። ማለት አሁን እንግዲህ እያየው ነው የእርሶ ምድጃ አንደኛ በጣም ለሁሉም ሰው የምትሆን ነች።
ትክክል ነው። በጣም
በጣም ቦታና ጊዜ ቆጣቢ ነች።
በጣም በጣም ነው።
ስትታይም ላይን ደስ ትላለች።
በጣም ደስ ይላል። አዎ ክሊን።
እዚህ ጋር እያየው ነበር። ምናልባት እርሶ የሰሩት እስኪ ስለዚህ ተንቀሳቃሽ kitchen ንገሩ።
አዎ ይሄኛው አሁን ተንቀሳቃሽ kitchen ያዘጋጀ ነው የነበረው። ይሄኛው ለዚህ ለመጥበሻ ብቻ አይደለም። እዚህኛው ላይ ሳምቡሳ፣ ድንች፣ እንቁላል ይኸው በአንድ ጊዜ 6 7 እንቁላል እና ሳንዱች ይሰራል። እና ከዛ ደግሞ ሳምቡሳው የሚዘጋጀው እዚህ ስላልሆነ እንጀራም እዚሁ ስለማይዘጋጅ ስራ ክፍፍል ይፈጥራል ነው። ሳምቡሳውን ቤት ሌላ ሴቶች አዘጋጅተው ለዚህ አይነት ጋሪ እንዲሰጡ፣ ወጡንም እንጀራ ማነው ሽሮውንና እንጀራውን አዘጋጅቶ ለዚህ ይሄኛው ወስዶ በየቦታው በየታክሲ መቆሚያው construction ያለበት አካባቢ ሞባይል። ይሄንን እንግዲህ እንትን የኮረጅኩት ከባንኮክ ነው። ታይላንድ አንድ የሆነ አካባቢ አለ። ማታ ላይ ወደ 3 ሰዓት 2 ሰዓት ላይ ሲሆን በሙሉ ይዘጋና የዚህ አይነት ኩሽና በየአይነቱ ምግቡ እንትን ያለው ሰው ሁሉ ከየአፓርትመንት ወርዶ ነው የሚበላው።
አዎ ያደርጋል። በርካሽ ነው ገንዘብ። አዎ አዎ
እና ልክ 7 ሰዓት ከሌሊቱ ሲደርስ ጥርግርግ አድርገው ሁሉም የሉም። ጠዋት መንገዱ እንትን ነው።
ክፍት ነው፣ ለመኪና ክፍት ነው።
Exactly ትልቅ ሬስቶራንት መንገድ ላይ ይሰራሉ። የእሱን አይነት ለመፍጠር ነበር እና ይሄን ብንሰራ ኖሮ ለአዲስ አበባ ውስጥ ቢያንስ ቢያንስ 15,000 ሰው ስራ ይፈጥራል።
ኦ
ቢያንስ በትንሹ ስናስበው ነው።
ለምንድን ነው ታዲያ ያልተሰራው?
ብቻዬን ነው። ላም ታግታለች መቼም አልባት አጠጣም አልቦ ጠጩ ሰነፈ። እንግዲህ አለ አይደለም
ለምሳሌ እንዲህ አይነት ሀሳቦችን የሚደግፉ የተለያዩ ባንኮች አሉ። ለምን አያወሯቸው?
ብዙ ሞክሬያለሁ፣ ብዙ ሞክሬያለሁ። ምንም ለእውቀት አያበድሩም እነሱ፣ እውቀትም አይደግፉም። እነሱ የሚያውቁት ኢንቨስትመንት ነው እንጂ invention innovation አያውቁም።
እውነት የተለያዩ ባንኮች ሞክረዋል።
ሞክሬያለሁ፣ በሙሉ ሞክሬያለሁኝ።
ለሀሳብ ማበደር አልተጀመረም።
የለም ለእቃውም እንኳን አላበደሩንም እና በጣም አስቸጋሪ ነው። አሁን እንደውም እንትን የምለው ጠቅላይ ሚኒስትራችን ሳይንስና ቴክኖሎጂ የነበሩ ጊዜ አነጋግሬያለሁ። ግን በአጭር ጊዜ ስለነበረ ብዙም አላዩትም ይሆናል። አሁን ግን የስራ ፈጠራና ምናምን ከእሳቸው ቢሮ የወጣ ቀጠሮ ሰጥተውኛል። ይሄንን ነገር ብቻ ሳይሆን ሌላም አለ ኢትዮጵያ ሊቀይር የሚችል ይሄ የከብት መኖ ከሸንኮራ አገዳ ከስኳር ፋብሪካ የሚወድቁ የ molasses bagasse ምናምን የሚባሉ አሉ። ሰንበሌጥ ሁሉ ተፈጭቶ ከ molasses ታሽቶ ለወደፊት ድርቅ ከብቶቻችንን አይገልም፣ ሰዎቻችንም በትክክል ከሰራን አይፈናቀሉም። እኔ ህይወቴ እስካለ ድረስ ታገላለሁ። ይህንን ያው እንግዲህ እናንተም እየረዳችሁ ነው። ያው እንትን ይኸውን ስታቀርቡ ራስህ እየታገልክ ነው ማለት ነው።
ኦ
ስለዚህ እናደርጋለን። ሁላችን አንድ ላይ ከተባበርን የሚያቅተን ነገር የለም።